አስቀድሜ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔርን ስለዚህ ጊዜ በጣም አድርጌ አመሰግናለሁ። እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ በሚኖረን በዚህ አገልግሎት ላይ በዝማሬ አስቀድመን እግዚአብሔርን እናመልካለን። ከዛም በመቀጠል ደግሞ የእግዚአብሔርን ቃል የምንሰማበት ጊዜ ይኖረናል። እንግዲህ ዛሬ የምንገኘው ከአብረውኝ ከሚያገለግሉ ወንድሞች ጋራ በቡታጅራ ሙሉ ወንጌል ቁጥር 1 ቤተክርስቲያን ውስጥ ነው የምንገኘው። እግዚአብሔርን ስለዚች አጥቢያ ቤተክርስቲያን በጣም አድርጌ አመሰግናለሁ። እግዚአብሔር የተመሰገነ ይሁን። አንድ የእግዚአብሔርን ቃል ካነበብኩ በኋላ ወንድሞችን አስተዋውቄ ጸልየን ከዛ ቀጥታ ወደ ዝማሬ አገልግሎት እንሄዳለን። በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 26 የእግዚአብሔርን ቃል አነባለሁ። እንደዚህ ይላል። እንግዲህ ወንድሞች ሆይ ምንድነው በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው፣ መተርጎም አለው፣ ሁሉ ለማነጽ ይሁን ይላል። ዛሬ እንግዲህ የምንታነጽበት ጊዜ ይኖረናል። አንደኛ እግዚአብሔርን በመዝሙር ስናመልክ እንታነጻለን። የእግዚአብሔርን ቃል በመስማት ደግሞ ስናመልክ እንታነጻለን። እንግዲህ ይህንን ጊዜ እግዚአብሔር አምላክ መልካም የሆነ የመታነጽ ጊዜ ያደርግልናል ብዬ በጣም አድርጌ ተስፋ አደርጋለሁ። እንግዲህ ዛሬ አብረውኝ የሚያገለግሉ ወንድሞች ወንድሜ ዘማሪ እስጢፋኖስ ምንዳ፣ እንዲሁም ደግሞ ሙዚቃ በመጫወት የሚያገለግልን ወንድማችን አቤኔዘር አብረውኛሉ። እግዚአብሔርን በጣም ስለነሱ አመሰግናለሁ። በዚህ በቁጥር 1 ሙሉ ወንጌል ቤተክርስቲያን ውስጥ የሚያገለግሉ ወንድሞች ናቸው። እስጢፋን እንግዲህ ለብዙ ዓመት አውቀዋለሁ። አብረን እግዚአብሔርን አምልከናል። አብረን የሰራዊት ጌታ እግዚአብሔርን አገልግለናል። ዛሬ ደግሞ እንደገና እግዚአብሔርን የምናገለግልበት ይህንን መልካም ጊዜ ጌታ ሰጥቶናል። ወንድሜ ደግሞ አቤኔዘር በጣም ትንሽ ልጅ ሆኖ በዚች ቤተክርስቲያን ውስጥ ሙዚቃ በመጫወት ሲያገለግል ነው ማቀው። ስለዚህ እግዚአብሔር የተመሰገነ ይሁን። ስለነሱ ጌታን በጣም አድርጌ አመሰግናለሁ። ወንድሞች እንኳን ደህና መጣችሁ። ዛሬ እግዚአብሔርን እንድናመልክ እግዚአብሔር ይህን ጊዜ ስለሰጠን በጣም ደስ ብሎኛል። ቀጥታ እንጸልይና ወደ ዝማሬ አገልግሎት እንሄዳለን። አባታችን እግዚአብሔር እናመሰግናለን። ክብር ለዘላለም እስከ ዘላለም ላንተ ብቻ ይሁንልህ። እነሆ ደግሞ ዛሬ በዚህ ስፍራ አንተን እንድናመልክህ አንተን እንድናገለግልህ ይህንን እድል አግኝተናል። አገልግሎት እድል ነው። ስም ለዘላለም የተመሰገነ ይሁን። እግዚአብሔር አምላካችን እንግዲህ ይህንን ጊዜ ፈጽመህ እንድትባርክልን ከኛ ጋር እንድትሆን በቃልህ እንዳነበብነው መልካም የሆነ የመታነጽ ጊዜ እንዲሆንልን እኔን ባሪያህን እነዚህን ወንድሞቼንም ፈጽመህ እንድትረዳን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ይህ አገልግሎት ያልዳኑ ሰዎች የሚድኑበት፣ የዳነን ሁላችን የምንታነጽበት፣ የምንጸናበት መልካም ጊዜ እንዲሆንልን በክርስቶስ ኢየሱስ ዘላለማዊ ስም ጊዜውን ላንተ አሳልፌ እሰጣለሁ። በክርስቶስ ኢየሱስ ስም አሜን።
አልበቃ አለኝ ተመስገን ብቻ፣ እኮ ምን ላድርግ ምን ይዤ ልምጣ፣ ላደረገልኝ ለዚህ ውለታ ጌታ ዘላለም የእርሱ ክብር ይስፋ። አልበቃ አለኝ ተመስገን ብቻ፣ እኮ ምን ላድርግ ምን ይዤ ልምጣ፣ ላደረገልኝ ለዚህ ውለታ ጌታ ከድካሜ ጋራ ሰባራ ልብ ይዤ አልበቃ አለኝ ተመስገን ብቻ። እኮ ምን ላድርግ ምን ይዤ ልምጣ ላደረገልኝ ለዚህ ውለታ? ጌታ ዘላለም የእሱ ክብር ይስፋ። ወርቅና አልማዙን ይዤ እንዳልመጣ ይህንንም ናቅሁት አየሁት ሲውጋ። እኔ ብቻ መጣሁ እስከነ ጉድለቴ ከድካሜ ጋራ ሰባራ ልብ ይዤ። አልበቃ አለኝ ተመስገን ብቻ። እኮ ምን ላድርግ ምን ይዤ ልምጣ ላደረገልኝ ለዚህ ውለታ? ጌታ ዘላለም የእርሱ ክብር ይስፋ። ክብር ይሁን ክብር፣ ክብር ይሁን ምስጋና በጽድቅ ለተሞላ ጌታ ድንቅ አምላክ ነህና፣ ድንቅ አምላክ ነህና፣ ድንቅ አምላክ ነህና፣ ድንቅ አምላክ ነህና። ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ፣ ላከብር እወዳለሁ፣ ላከብር እወዳለሁ፣ ላከብር እወዳለሁ፣ ላከብር፣ ልሾም እወዳለሁ፣ ልሾም እወዳለሁ፣ ልሾም እወዳለሁ፣ ልሾም። እስከ ዛሬ መኖሬን ሳስበው ምሕረት ለኔ በዝቶልኝ ነው። በጎነት የለኝም ከራሴ፣ ባንተ ነው እስካሁን መድረሴ። ብርታት ሆነኸኛል አቅሜ፣ ወድቄ አልቀረም ደክሜ። እስከ ዛሬ መኖሬን ሳስበው ምሕረት በኔ በዝቶልኝ ነው። በጎነት የለኝም ከራሴ፣ ባንተ ነው እስካሁን መድረሴ። ብርታት ሆነኸኛል አቅሜ፣ ወድቄ አልቀርም ደክሜ። ክብር ይሁን ክብር፣ ክብር ይሁን ምስጋና በጽድቅ ለተሞላ የኔ ጌታ ድንቅ አምላክ ነህና፣ ድንቅ አምላክ ነህና፣ ድንቅ አምላክ ነህና፣
እግዚአብሔር አምላካችንን ስለነበረን የዝማሬ ጊዜ እናመሰግናለን። በዝማሬ ያገለገሉትን ወንድሞቻችንን እግዚአብሔር አብዝቶ በጣም ይባርካቸው። አሁን በመቀጠል ወደ እግዚአብሔር ቃል የምንሄድበት ጊዜ ይሆናል። የዮሐንስ ወንጌል መጽሐፍ ምዕራፍ 5 ከቁጥር 1 ጀምሮ ጥቂት ቁጥሮችን ካነበብን በኋላ ወደ ዛሬው መልእክታችን የምንሄድበት ጊዜ ይሆናል። የእግዚአብሔር ቃል እንደዚህ ይላል። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም ሰውነታቸው የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲህ እንደነበረ አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለው ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስ ተነሳና አልጋህን ተሸክመ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ ብሎ መጽሐፍ ቅዱሳችን ይነግረናል። ለዛሬው መልእክታችን እንደ ርዕስ አድርጌ ያስኩት አባቴ እስከ ዛሬ ይሰራል የሚል ሐሳብ ነው። ይሄ ሐሳብ ወገኖች ሆይ በዚህ በዮሐንስ ወንጌል መጽሐፍ ምዕራፍ 5 ቁጥር 17 አካባቢ የሚገኝ የእግዚአብሔር ቃል ነው። ይህንን ቃል ነው እንደ ርዕስ አድርጌ የወሰድኩት። እንዲህ ይላል የእግዚአብሔር ቃል፣ ኢየሱስ ግን አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ መለሰላቸው ብሎ መጽሐፍ ቅዱሳችን ይነግረናል። ቀጥታ ወደ መልእክታችን ዋነኛ ሐሳብ ከመግባታችን በፊት ጥቂት መግቢያ መናገር እፈልጋለሁ። መቼም በዚህ በዮሐንስ ወንጌል መጽሐፍ ምዕራፍ 5 ከቁጥር 1 ጀምሮ እስከ 9 ድረስ ባነበብነው የመጽሐፍ ቅዱስ ክፍል ውስጥ የምንመለከተው አንድ ታሪክ ነው። በቤተሳይዳ የተፈጸመ አንድ የፈውስ ታሪክ፣ ያው የሆነ ታሪክ፣ እውነተኛ የሆነ ታሪክ እንመለከታለን። እሱ ብቻ ሳይሆን በጌታችን በመድኃኒታችን በኢየሱስ ክርስቶስ አማካኝነት ደግሞ ለ38 ዓመት ሙሉ ሽባ የነበረ ሰው እንዴት እንደተፈወሰ የሚናገር የመጽሐፍ ቅዱስ ክፍል ነው። ቤተሳይዳ ማለት ወገኖች ሆይ የምህረት፣ የይቅርታ፣ የጸጋ ቤት ማለት ነው። ቤተሳይዳ በዕብራይስጥና በአርማይክ ቤተዛታ ትባላለች ይላሉ የመጽሐፍ ቅዱስ አዋቂዎች ወይንም አንዳንድ የመጽሐፍ ቅዱስ መዝገበ ቃላት። በይሁዳ ግዛት የምትገኝ ጌታ ኢየሱስ ታምራት ያደረገባት ከተማ ነበረች ቤተሳይዳ የምትባለዋ ከተማ። በማርቆስ ወንጌል መጽሐፍ ምዕራፍ 8 ከቁጥር 22 እስከ 26 የእግዚአብሔር ቃል እንደዚህ ይላል። ወደ ቤተሳይዳም መጡ፣ እውርም አመጡለት፣ እንዲዳስሰውም ለመኑት ብሎ መጽሐፍ ቅዱሳችን ይናገራልና ጌታችን ኢየሱስ ክርስቶስ ይህንን እውር ደግሞ እንደፈወሰው በዚህ በማርቆስ ወንጌል መጽሐፍ ምዕራፍ 8 ላይ ተገልጦ እንመለከታለን። ስለዚህ ቤተሳይዳ እውር የተፈወሰባት፣ ሽባ የተተረተረባት፣ ከልዩ ልዩ አይነት በሽታ በጣም ብዙ ሰዎች የተፈወሱባት፣ ስለ እግዚአብሔር መንግስት ጌታችን ኢየሱስ ክርስቶስ በሙላት ያስተማረባት፣ 5,000 ሰዎችን ከዚያም በላይ የሚሆኑ ሰዎችን በአምስት እንጀራና በሁለት ዓሣ የመገበባት ከተማ እንደነበረች የወንጌላትን ስናጠና እናገኛለን። ይሁንና ጌታ ኢየሱስ ክርስቶስ ብዙ እድል የሰጣት ከተማ ነበረች ይቺ ከተማ። በዛ ከተማ ለሚኖሩ ሰዎች ጌታ ኢየሱስ ብዙ እድል ሰጥቷቸዋል። በፈውስ ወገኖች ሆይ፣ በማታ በተአምራት ቃሉን በማስተማር በዚህ ሁሉ በዛች ከተማ ያሉ ሰዎች ንስሐ እንዲገቡ፣ ሕይወታቸውን ለጌታ እንዲሰጡ፣ የጌታ እውነተኛ ተከታዮች እንዲሆኑ፣ ጌታችን ኢየሱስ ክርስቶስ በብሉይ የተነገረለት እውነተኛ መሲህ እንደሆነ እንዲያምኑ ጌታችን መድኃኒታችን ኢየሱስ ክርስቶስ በዛች ከተማ ላይ ብዙ ድንቅ ብዙ ተአምራት እንዳደረገ መጽሐፍ ቅዱሳችን ይናገራል። ይሁንና ግን ኢየሱስን እንደ መሲህ አድርገው ሊቀበሉት አልወደዱም። ከዚህም የተነሳ መጽሐፍ ቅዱሳችን እንደዚህ ይላል፣ ወዮልሽ የተባለባት ከተማ የተባለች ከተማ እንደነበረች መጽሐፍ ቅዱሳችን ይነግረናል።
እንደ ስሟ ያልሆነች ከተማ፣ የምህረት ቤት፣ የጸጋ ቤት፣ የይቅርታ ቤት፣ ነገር ግን ወገኖች ሆይ ወዮልሽ የተባለች ከተማ፣ ልክ በመጽሐፍ ቅዱሳችን ውስጥ ስም አለህ ሞተህማል እንደተባለው ማለት ነው። እና መጽሐፍ ሲናገር በማቴዎስ 11:21 ላይ እንደዚህ ይላል፣ ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ተአምራት በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው አመድ ነስንሰው ከብዙ ጊዜ በፊት ንስሐ በገቡ ነበርና ይላል መጽሐፍ ቅዱሳችን። መቼም በቤተሳይዳ የጌታ የተአምራት አገልግሎት ብቻ ሳይሆን የጌታ መልአክ ደግሞ የፈውስ አገልግሎትንም ደግሞ እንመለከታለን። ይህን ስናስብ እግዚአብሔር እንዴት ምሕረት ያበዛላት ከተማ እንደነበረች፣ እንዴት ወደ እሱን እንድትከተል፣ ጌታን እንድትከተል፣ እንደ መሲህ አድርጋ እንድትቀበለው እንዴት እድል የተሰጣት፣ በተደጋጋሚ እድል የመጣላት ሰው ሆና ከተማ ሆና እንመለከታለን። ይቅርታ፣ በተደጋጋሚ ግን የመጣውን ይህንን የእግዚአብሔርን እድል፣ የተገለጠውን ይህንን የእግዚአብሔርን ስራ፣ ይህን ታምራት፣ ይህን ፈውስ፣ ይህን ድንቅ ነገር፣ ያ ስለ እግዚአብሔር መንግስት የተሰጡ ትምህርቶችን ሁሉ ግን ልትቀበልና ንስሐ ገብታ ወደ ጌታዋ ልትመለስ ፈቃደኛ ያልሆነች ከተማ እንደነበረች እንመለከታለን። መቼም ስለ ከተማይቱ ስናገር እየተናገርኩ ያለሁት በቤተሳይዳ ከተማ ስለነበሩ ሰዎች እየተናገርኩ እንደሆነ ወገኖች ሆይ ለሁላችን ግልጽ ይመስለኛል። ዛሬም ቢሆን እግዚአብሔር አምላካችን ለብዙ ሰዎች በተለያየ መልኩ እድል ይሰጣቸዋል። በተአምራት ቢሆን፣ በፈውስ ቢሆን፣ በቃሉ አማካኝነት ቢሆን ወገኖች ሆይ በተለያየ መንገድ እግዚአብሔር አምላክ ብዙዎችን ይናገራል፣ ብዙዎችን ያስተምራል። በፊታቸው በተአምራት ያልፋል፣ በፈውስ ያልፋል። ብዙ የእግዚአብሔር ስራ ያያሉ በጣም ብዙ ሰዎች። ነገር ግን ኢየሱስን ለመከተል አይወስኑም፣ ምርጫቸው አያደርጉም። እግዚአብሔር አምላክ ወደ እነሱ ያመጣውን ይህንን እድል ወገኖች ሆይ አይጠቀሙም። በጣም ብዙ ሰዎች ዛሬ ይህንን የእግዚአብሔርን ቃል ስትሰሙ ወገኖች ሆይ ልባችሁን እንደ ቤተሳይዳ ሰዎች አታደንድኑ። ሕይወታችሁን ለክርስቶስ ኢየሱስ ስጡ። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። ምክንያቱም ስለኔም ስለእናንተም ቢሆን በመስቀል ላይ የሞተ የተቀበረ ከሙታን የተነሳ ወገኖች ሆይ ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ስለዚህ ወደኛ የሚመጣውን፣ በቃሉ የሚመጣውን፣ በአገልግሎቱ የሚመጣውን፣ በታምራት የሚመጣውን፣ በፈውስ የሚመጣውን ይህንን ክቡር የሆነውን የእግዚአብሔርን ስራ ወገኖች አታቃሉ። እግዚአብሔር በፊታችሁ ሲያልፍ እየተናገራችሁ ነው። ሕይወታችሁን ለሱ እንድትሰጡ ነው። እግዚአብሔር የተመሰገነ ይሁን። በዚች ከተማ ውስጥ ጌታችን ኢየሱስ ክርስቶስ ሽባውን ከተረተረው በኋላ ወዲያውኑ የገጠመው ታሪኩን በምናጠናበት ጊዜ ስደት እንደሆነ እናያለን። ጌታ ለገለጠው ለዛ ተአምራት፣ ለዛ ድንቅ ነገር፣ ለዛ ፈውስ ወገኖች ሆይ የከተማይቱ ሕዝብ የሰጠው ምላሽ፣ በተለይም ደግሞ የሃይማኖት ሰዎች የሰጡት ምላሽ ወገኖች ሆይ ስደት ነበር፣ መከራ ነበር። እንዴት በሰንበት ይህን ሽባ ሰው ትተረትራለህ የሚል ወገኖች ሆይ ተቃውሞ ነበር የደረሰበት በጌታ በኢየሱስ ክርስቶስ ላይ ማለት ነው። ስለዚህ ጌታ ኢየሱስ ስደት ላስነሱበት ለእነዚህ ሰዎች ወገኖች ሆይ ሊቀበሉት ላልወደዱ ለእነዚህ ሰዎች፣ ወደ እነሱ የመጣውን የወንጌል እድል የመዳን እድል ላልተቀበሉ ለእነዚህ ሰዎች እንዲህ አላቸው፣ አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ አላቸው። መቼም መጽሐፍ ቅዱሳችን ወገኖች ሆይ እንደሚነግረን ይሄ በዚህ በቤተሳይዳ የተካሄደው ሁለት ዋነኛ የሆነ የሚገርም አይነት ፈውስ ነው የተካሄደው። አንደኛ በመልአኩ፣ ሁለተኛ በጌታችን በኢየሱስ ክርስቶስ ማለት ነው። እና ከዛም አስቀድሞ በብሉይ ኪዳን የጌታችን የመድኃኒታችን ኢየሱስ ክርስቶስ ወይንም ደግሞ የሰራዊት ጌታ የእግዚአብሔር የፈውስን አገልግሎት እንመለከታለን። ይሄ የፈውስ አገልግሎት ወገኖች ሆይ አንዱ የእግዚአብሔር ስራ ነው። እግዚአብሔር በጣም ብዙ ስራዎችን ይሰራል። ከስራዎቹ መካከል አንዱ ደግሞ ፈውስ ነው ወገኖች። በብሉይ ኪዳን ስንመለከት በኤልያስና በኤልሳ ጌታችን መድኃኒታችን ኢየሱስ ክርስቶስ ወይም ደግሞ እግዚአብሔር አምላካችን እንዴት እንደተጠቀመባቸው እንመለከታለን። እንዲሁም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በኢየሱስ ክርስቶስ አገልግሎት ይቅርታ የፈውስ አገልግሎትን ደግሞ እንመለከታለን። ከዛም ባሻገር በደቀ መዛሙርቱ አገልግሎት ውስጥ እናያለን። የጌታ መልአክ በተባለ በዚህ ባነበብነው የምንባብ ክፍላችን ውስጥ የተገለጠው የዛ የመልአኩን ደግሞ የፈውስ አገልግሎት እናያለን። በጥንቷ ቤተ ክርስቲያን ውስጥ የነበረውን የፈውስ አገልግሎት፣ በቤተ ክርስቲያን ታሪክ ውስጥ የተካሄዱትን ታላላቅ የፈውስ አገልግሎቶችን እናያለን። ዛሬም ግን ይሄ የፈውስ አገልግሎት ቀጥሎ እንመለከታለን በቤተ ክርስቲያን ውስጥ። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። ምን ልላችሁ ነው?
አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ተብሎ እንደተጻፈ ዛሬም ጌታ ይሰራል ይሰራል ወገኖች። ዛሬም ጌታ እግዚአብሔር ይፈውሳል ሰዎችን። ለቤተ ክርስቲያን በተሰጡ የጸጋ ስጦታዎች ይፈውሳል። እግዚአብሔር አምላክ በዚህ በምናነበው በቃሉ አማካኝነት ይፈውሳል። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። ከዚህ በመቀጠል ይህንን የምንባብ ክፍል በሁለት ከፍለን አጠር አጠር አድርገን እንድናይ እፈልጋለሁ። የመጀመሪያው የመልአኩን የፈውስ አገልግሎት ለማየት እንሞክር። በዚህ የመልአኩ የፈውስ አገልግሎት ውስጥ የምንመለከተው የእግዚአብሔርን ስራ ነው። ከ1 እስከ 4 ድረስ በምዕራፍ 5 ተጠቅሶ እንመለከታለን። ይህም ፈውስ ስናይ አልፎ አልፎ የሚካሄድ አገልግሎት ነው ወገኖች። ሁል ጊዜ የሚካሄድ አገልግሎት አይደለም። አልፎ አልፎ የሚካሄድ አገልግሎት እንደሆነ መጽሐፍ ቅዱሳችን ይናገራል። መቼም ውሃን በማናወጥ ደግሞ የሚካሄድ አገልግሎትም እንደነበረ ደግሞ እናያለን። መልአኩ ይመጣል፣ ውሃውን ያናውጠዋል። ቀድሞ የገባ አንድ ታማሚ ሰው ይፈወሳል፣ መጽሐፍ ቅዱሳችን እንደሚነግረን ማለት ነው። ስለዚህ አገልግሎቱ የሚካሄደው ውሃን በማናወጥ እንደነበረ እናያለን። የንዕማንን ፈውስ ወደኋላ መለስ ብለን ስንመለከት በዮርዳኖስ ውሃ ውስጥ በነገሥት መጽሐፍ እንደተጻፈልን 7 ጊዜ ብቅ ጥልቅ ብሎ ከዛ ከለምጹ እንዴት እንደተፈወሰ በኤልሳ አገልግሎት መጽሐፍ ቅዱሳችን ይነግረናል። እንዲሁም ደግሞ የሚገርማችሁ በዚህ በሁለተኛ ነገሥት መጽሐፍ ምዕራፍ 5 ቁጥር 8 እስከ 10 ብቻ ሳይሆን በጌታ በኢየሱስ ክርስቶስ አገልግሎት ደግሞ አንድ አይነ ስውር ከመወለዱ ጀምሮ ዓይን የሌለው ሰው ጌታችን ኢየሱስ ክርስቶስ ወደ መሬት እንትፍ ብሎ ያንን አፈር ወገኖች ያንን ጭቃ ዓይኑን ቀብቶ ሂድና በሰሊሆም መጠመቂያ ታጠብ ብሎ እንዳለው ይህም ደግሞ ሰው ሄዶ በውሃ ታጥቦ ዓይኖቹ ወገኖች ሆይ አይተው ተመልሶ እንደመጣ ደግሞ እንመለከታለን። ሌላው የምንመለከተው ውሃን በማናወጥ ደግሞ የተካሄደ የጌታ መልአክ በተባለ በአንድ መልአክ አማካኝነት ውሃ እየተናወጠ ምን ያህል ሰዎች እንደተፈወሱ አናቅም። ብዙ ሰዎች ሊፈወሱ እንደሚችሉ ግን አስባለሁ። ስለዚህ ጌታ ኢየሱስ ክርስቶስ በእንደዚህ አማካኝነት ይሰራ እንደነበረ እንመለከታለን። እንግዲህ በዚህ በቤተሳይዳ ስትመለከቱ ፈውስን የሚጠባበቁ በጣም ብዙ ታማሚዎች አሉ። እነሱ ብቻ አይደሉም። እነሱን ደግሞ ለማስታመም ደግሞ የሚመጡ ደግሞ ሰዎች አሉ። እና እነዚህ ሰዎች ወገኖች ሆይ ፈውስን ያያሉ፣ የጌታን መልአክ ደግሞ ይመለከታሉ። መልአኩ የሚመጣበት ጊዜ አይታወቅም። ነገር ግን እንደሚመጣ ግን እርግጠኞች ናቸው። እዛ ጋር ያሉትን ታማሚዎች በሙሉ አስታማሚዎችን ብትጠይቁ መልአኩ እንደሚመጣ እርግጠኛ ናቸው። ነገር ግን የሚመጣበትን ሰዓት ግን አያውቁም። ወገኖች ሆይ ዛሬ በሰራዊት ጌታ በእግዚአብሔር ፊት የሰራዊት ጌታ እግዚአብሔርን በጸሎት እግዚአብሔርን እያገለገልን በቤቱ እየኖርን የምንጠባበቅ ፈውስ የምንጠባበቅ ሰዎች ብንሆን አንድ እውነት እናውቃለን። ጌታ አንድ ቀን ወደ ሕይወታችን እንደሚመጣ ተአምራትና ድንቅ ፈውስ እንደሚያደርግ እናውቃለን። መቼ ይመጣል ላናውቅ ግን እንችላለን ወገኖች፣ ልክ እንደነዚህ ታማሚዎች ማለት ነው። እና እዛ ጋር ያሉ ታማሚዎችና አስታማሚዎች በሙሉ በዚህ ጉዳይ እርግጠኛ ናቸው። የጌታ መልአክ ይመጣል፣ ውሃውን ያናውጠዋል፣ ቀድሞ የገባ ይፈወሳል ይሏቸዋል። ስለዚህ መልአክ ያሉ እንደገና ደግሞ የሚፈወሱ ሰዎችን ያያሉ። እና ያ ስፍራ የመደነቅ ስፍራ ነው፣ የመገረም ስፍራ ነው ወገኖች። እግዚአብሔር የተባረከና የተመሰገነ ይሁን። በዛ ስፍራ እንግዲህ ያሉ ሰዎች ፈውስ የሚፈልጉ ታማሚዎች፣ ፈውስ የሚጠባበቁ ታማሚዎች ያለበት ቦታ ነው ቤተሳይዳ ማለት። ከዚህ የፈውስ አገልግሎት የምንማረው የመጀመሪያው ነገር ወገኖች ሆይ የመልአኩን መታዘዝ ነው። መልአኩ እግዚአብሔር አምላክ አርግ ያለውን ብቻ ነው የሚያደርገው። እግዚአብሔር አምላክ ያዘዘው ምንድነው? ሂድና ውሃውን አናውጥ ነው የሚለው። አንደኛ በጌታ ጊዜ ይመጣል። ሁለተኛ ሄዶ የሚያደርገው ነገር ማናወጥ ብቻ ነው። ሌላ ነገር ሲያደርግ አትመለከቱ። በቃ መልአኩ ጌታ አድርግ ያለውን ብቻ አድርጎ ይሄዳል። ይሄ እንግዲህ እግዚአብሔርን ስለመታዘዝ ከመልአኩ ልንማር እንችላለን። በሁለተኛ ደረጃ ወገኖች ሆይ መጠበቅ ነው። ይሄን ደግሞ የምንማረው በዛ ስፍራ ካሉ ታማሚዎችና አስታማሚዎች ነው የምንማረው። እና ሲጠብቁ ታያላችሁ። መልአኩ እንደሚመጣ እርግጠኛ ስለሆኑ እንዳልኳችሁ ይጠባበቃሉ ይጠባበቃሉ። ድንገት መጥቶ መልአኩ ውሃውን ሲያናውጠው ቀድሞ ለመግባት ሁል ጊዜ ከዚያ ስፍራ ባለመነሳት ይጠባበቁ እንደነበረ ከመጽሐፍ ቅዱሳችን ልንመለከት እንችላለን። እግዚአብሔር አምላካችንን ፈጽመን እንድንታዘዘው እንዲሁም ደግሞ የሰራዊት ጌታ እግዚአብሔርን በቦታችን በስፍራችን ሆነ እየጸለይን እንድንጠብቀው እግዚአብሔር አምላክ ሁላችንንም ይርዳል። በሶስተኛ ደረጃ የምንመለከተው መዘጋጀት ነው። መልአኩ መጥቶ ውሃውን ሲያናውጠው ቀድሞ ለመግባት ደግሞ የተዘጋጁ ሰዎች ሆነው እንመለከታለን ማለት ነው። በዛ ስፍራ ስለዚህ ሶስት ዋነኛ ነገር እንማራለን። አንደኛ መታዘዝ፣ ሁለተኛ መጠበቅ፣ ሶስተኛ መዘጋጀት። ለእኔና ለእናንተም ልክ እንደዚሁ ይሁንልን። በሁለተኛ ደረጃ የምናነሳው የጌታን የፈውስ አገልግሎት ነው። ይሄ ደግሞ በዮሐንስ ወንጌል መጽሐፍ ምዕራፍ 5 ከቁጥር 5 ጀምሮ ተጽፎ እንመለከታለን። እዚያው በመጠመቂያው ስፍራ የተካሄደ አገልግሎት እንደሆነ ታያላችሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስ አገልግሎት ማለት ነው። እና ይሄ አገልግሎት ደግሞ የተካሄደው ወገኖች በሰንበት ቀን እንደሆነ እንመለከታለን። ጌታ ኢየሱስ ክርስቶስ ወደ ሽባው ሰው የመጣበት ያ ቀን የሰንበት ቀን ነው ወገኖች፣ የሰንበት ቀን ነው። የተፈወሰው ደግሞ አንድ ሰው ብቻ ሆኖ ነው የምንመለከተው። እና ለ38 ዓመት ሙሉ ሽባ ሆኖ የነበረ ሰው ነው ይሄ ሰው። የተፈወሰው ከጌታ ምሕረት የተነሳ ብቻ ነው። ይህንን የምልበት ምክንያት ኢየሱስን አያውቀውም ይሄ ሰው። ለመፈወስ ኢየሱስን ሲለምን አታዩ። ጭራሽ የሚያቀርበው ጥያቄ ነው የሚያቀርበው። ምክንያቱም እንዲረዳው እንዲያግዘው፣ መልአኩ መጥቶ ውሃውን በሚያናውጥበት ጊዜ አስቀድሞ ወደ ውሃ ውስጥ እንዲያስገባው አይነት እገዛ እንዲያደርግለት የሚጠይቅ ሰው ይመስላል እንጂ ይህ ሰው በፍጹም በፍጹም ለመፈወስ ጌታን አውቆ ከጌታ ሲለምን አትመለከቱ። በዚህ መንገድ እፈወሳለሁም ብሎ ደግሞ ሲጠብቅ አታዩትም። ይህ ሰው ተስፋ የቆረጠ ሰው ነው። ሌሎች ሲፈወሱ ብቻ የሚያይ፣ መልአኩን ብቻ የሚያይ፣ የመልአኩን የመፈወስ አገልግሎት ብቻ የሚመለከት፣ በሌሎች ሰዎች መፈወስ ምክንያት ደግሞ የሚደነቅ ሰው ሆኖ ነው የምንመለከተው። ይህ ሰው እምነት አለውም ብለን ልንል አንችልም። እምነትም ኖሮት አንመለከትም። የሚገርመው ነገር ግን ይህ ሰው የተፈወሰው ወገኖች ሆይ ከጌታ ምሕረት የተነሳ ብቻ ነው። ይህ እንዳለ ሆኖ ግን ወገኖች ሆይ ለረጅም ዘመን ግን ይሄ ሰው የተሰቃየ ሰው እንደሆነ መጽሐፍ ቅዱስ ይናገራል። ከዚህም የተነሳ ስቃዩን አይቶ ለረጅም ጊዜ እንዲህ እንደሆነ አውቆ ነው የሚለው መጽሐፍ። ጌታ ኢየሱስ ይህንን ያውቃል። አዘነለት፣ አየው፣ ምሕረት አደረገለት። ተነሳ አልጋን ተሸከምና ምን በላለው ሂድ ብሎ እንዳለው መጽሐፍ ቅዱሳችን ይናገራል። ይሄ ፈውስ የተካሄደው ወገኖች ሆይ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን ከእግዚአብሔር ምሕረት የተነሳ ብቻ ነው። ይሄ የወንጌላት መጽሐፍ በምናጠናበት ጊዜ አብዛኛው በጌታ በኢየሱስ ክርስቶስ የተካሄደው የፈውስ አገልግሎት ከእግዚአብሔር ምሕረት የተነሳ ብቻ እንደሆነ እንመለከታለን። እግዚአብሔር የተመሰገነ ይሁን። አብዛኛው ማለት ነው። አብዛኛው ማለት ነው። ስለዚህ ይሄ ሰው ጌታን የማያውቅ ሰው ነው። ይሄ ሰው ወደሱ መጥቶ የሚጠይቀው ማን እንደሆነ እንኳን አያውቅም። መሲህ ይሁን አያውቀው፣ ጌታ ይሁን አያውቀው። ይሁንና ግን ከምሕረቱ የተነሳ አዝኖለት አየው፣ ምሕረት አደረገለት፣ ፈወሰው። እግዚአብሔር የተባረከና የተመሰገነ ይሁን። ዛሬም ይሄ የእግዚአብሔር ስራ አለ ወገኖች፣ ዛሬም ቢሆን አለ። በጣም ብዙ ሰዎች ጌታን ሳያውቁ ወደ እግዚአብሔር ቤት ገብተው ፈውሳቸውን ተቀብለው ወገኖች የወጡ በጣም ብዙ ሰዎች አሉ። ሕይወታቸውን ለጌታ የሰጡ በጣም የምናውቃቸው ብዙ ሰዎች አሉ። በድንቅ በታምራት የተፈወሱ። ጌታን ታውቅ ነበረ ወይ ስትሉት አላውቅም ነው የሚላል። አያውቀውም ጌታን ግን ሲፈውሰው ታያላችሁ። ይሄ የእግዚአብሔር ምሕረት ዛሬም ቢሆን በዚህ በምሕረቱ የሰራዊት ጌታ እግዚአብሔር በእኔና በእናንተ ሕይወት ውስጥ ይሰራል። በብዙ ሰዎችም ሕይወት ውስጥ ይሰራል። ስለዚህ መጽሐፍ ሲናገር ወዲያው ይላል መጽሐፍ ሰውየው ዳነ፣ ተነሳ፣ አልጋውንም ተሸክሞ ምን አደረገ? ሄደ ይላል። ስለዚህ የዚህ ሰው ፈውስ ቅጽበታዊ ነበር። ወዲያው የተካሄደ ፈውስ እንደነበረ እንመለከታለን። እግዚአብሔር የተመሰገነ ይሁን። ይሄ ፈውስ ወገኖች በመጨረሻ በጌታ በኢየሱስ ክርስቶስ ላይ ከባድ ስደት መከራ ያስነሳ ፈውስ ሆኖ እንመለከታለን ማለት ነው። እና ከጌታ የፈውስ አገልግሎት ምን እንማራለን የሚለውን አምስት ነጥቦችን እንዲሁ ማንሳት እፈልጋለሁ። የመጀመሪያ የምንማረው የእግዚአብሔርን የማዳን ብዙ መንገዶች ነው የምንማረው። አንድም በመልአክ አንድም በጌታ ሲሰራ ታያለህ። እግዚአብሔር እኔና ለእናንተ ለማዳን በጣም ብዙ መንገዶች አሉ። አንድ የምንማረው ይህንን ነው። ሁለተኛ የምንማረው ያለንበትን ሁኔታ ጌታ ያውቃል ወገኖች። ብዙ ዘመን እንዲህ እንደነበረ አውቆ ልትድን ትወዳለህን ብሎ ጠየቀው ይላል። ስለዚህ ያለንበትን ሁኔታ ያውቃል። እህቴ አንቺ ያለሽበትን ሁኔታ፣ ወንድሜ አንተ ያለህበትን ሁኔታ፣ ሁላችን ያለንበትን ሁኔታ ጌታ ኢየሱስ ክርስቶስ ያውቃል። ሌላው በሶስተኛ ደረጃ የምንማረው በራሱ ጊዜ በመምጣት ደግሞ ነፃ የሚያወጣ ጌታ እንደሆነ እንመለከታለን። እሱ ወደ እኔና ወደ እናንተ የሚመጣበት የራሱ የሆነ ጊዜ አለ። በዛን ጊዜ ያለ ከልካይ ይመጣል። ወገኖች ሆይ ፈውስን እንቀበላለን ማለት ነው። ከጌታ ምሕረትን እንቀበላለን ማለት ነው። አራተኛ ደግሞ ከምሕረቱ የተነሳ የሚፈውስ አምላክም እንደሆነ ወገኖች ሆይ ከእግዚአብሔር ቃል ልንማር እንችላለን። እግዚአብሔር ይመስገን በምሕረት ውስጥ ፈውስ አለ።
እግዚአብሔር የተባረከ ይሁን። አምስተኛ ወዲያውኑ ነፃ የሚያወጣም ጌታ ነው። ወዲያውኑ ወገኖች፣ 38 ዓመት ሙሉ ሽባ ነው። የተኛው በመኝታው ላይ ነው፣ በአልጋው ላይ ነው የተኛው። ወዲያው ጌታ ኢየሱስ ክርስቶስ ልትድን ትወዳለህን ባለው ጊዜ ወገኖች ሆይ ወዲያውኑ ተነሳ፣ አልጋን ተሸከምና ሂድ ሲለው ወዲያውኑ ብድግ ብሎ መኝታውን ተሸክሞ ይሄ ሰውዬ የሄደው ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ይምጣ እንጂ የኔና የናንተ ነገር በቅጽበት ዓይን ይቀየራል ማለት። ይሄ ቃል እውነተኛ የሆነ ቃል ነው። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። ስለዚህ በዚህ ስፍራ ወገኖች መልአኩ ሲመጣ ሰዎቹ ፈጥነው ፈጥኖ ቀድሞ ወደ ውሃው የገባ በቅጽበት ይፈወሳል። ጌታ ኢየሱስ ክርስቶስም በቅጽበት ሲፈውስ ነው የምታየው። ስለዚህ ይህንን እንመለከታለን። ወዲያው የሚካሄድ ፈውስ እንደነበረ በቤተሳይዳ እንመለከታለን። ጌታ ኢየሱስ ይምጣ፣ ወዲያው በእናንተ ላይ ያለውን ጫና፣ በሽታችሁን፣ ሕመማችሁን የሰራዊት ጌታ እግዚአብሔር ያንሳላችሁ ወገኖች። ሌላው የምንመለከተው በተመሳሳይ ስፍራ የተካሄደ የፈውስ አገልግሎት ነው እና ያ ስፍራ የፈውስ ቤት ልንለው እንችላለን። ጌታ ሲሰራ ታያላችሁ። በመልአኩም እንደገና እግዚአብሔር አምላክ ሲሰራ እንመለከታለን። እግዚአብሔር ይመስገን። መልአኩ ሲመጣ ነው የሚፈወሱት። ጌታም ወደ ሽባው ሰው በመጣ ጊዜ ነው ሽባው ሰው ተፈውሶ የምትመለከቱት ማለት ነው። እና ጌታ እግዚአብሔር ከምሕረቱ የተነሳ መጥቶ የሚነካን ሰዎች አለ፣ መጥቶ የሚፈውሰን ሰዎች አለን ማለት ነው። ሌላው ባልጠበቅነው ሰዓት፣ ባልጠበቁ ሰዓት ነው የሚመጣው። አሁን ሽባውን ብትጠይቁት አልጠበቀም። ባልጠበቀው ሰዓት ጌታ ወደሱ መጣ። መልአኩ የሚመጣው ባልጠበቁ ሰዓት ነው የሚመጣው። ወገኖች ባልጠበቅነው ሰዓት ጌታ ድንገት ወደ ሕይወታችን ይመጣል። እንቆቅልሻችንን ምን ያደርገዋል? ይፈተዋል ማለት ነው። እግዚአብሔር የተባረከና የተመሰገነ ነው። አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ። እንዴት? ወዲያው በቅጽበት። እንዴት? ከምሕረቱ የተነሳ። እንዴት? ድንገት። እንዴት? ያለንበትን ሁኔታ አይቶ እግዚአብሔር በሕይወታችን ይሰራል። እግዚአብሔር አምላክ ሁላችሁን ይባርክ። አጭር ጸሎት ጸልየን እዚሁ ላይ መልእክታችንን እንጨርሳለን። እግዚአብሔር አምላካችን ሆይ እናመሰግናለን። ክብር ሁሉ ለገናናው ስም ይሁን። ስለተወደደው ክቡር ስለሆነው ስለዚህ ቃል ተመስገን። እውነት ነው፣ አባቴ እስከ ዛሬ ድረስ ይሰራል፣ እኔም ደግሞ እሰራለሁ ተብሎ ተጽፏል። አሁን ትሰራለህ። በዚህ ሰዓት ከቃል የተነሳ የሰራኸው ስራ አለ። አሁን እንጸልያለን፣ ትሰራለህ። በጌታ በኢየሱስ ስም አሁን በቅጽበት በጣም ብዙ ሰዎች ከተያዙበት እግዚአብሔር ሆይ መያዝ ውስጥ ከበሽታ፣ ከእመም፣ ከጠላት ተጽዕኖ ነፃ እንዲወጡ በጌታ በኢየሱስ ስም አሁን እጸልያለሁ። በኢየሱስ ስም ፈውስ ለብዙዎች ይሁን። በኢየሱስ ስም ፈውስ ለብዙዎች ይሁን። ብዙዎች ከስራታቸው ይፈቱ። በጌታ በኢየሱስ ስም ይፈቱ፣ ነፃ ይውጡ። በዚህ ሰዓት አባት ሆይ አመሰግናለሁ። ይህ ቃል በብዙዎች ሕይወት እንዲሰራ ፈውስንም እንዲያመጣ ታላቅንም ነገር እንዲያደርግ ጸለይኩ። ስለሰማህን አመሰግናለሁ። በኢየሱስ ስም አሜን።